እንደ አውሮፓውያን ዘመን አቆጣጠር በ1913 ዓ.ም ዊልያም የል የተባለ ሀያል ከነበሩት የነዳጅ ኩባንያዎች የአንዱ ሰላይ የመጀመሪያውን ተልዕኮ ለመወጣት ወደ መካከለኛው ምስራቅ መጓዝ ነበረበት። በነገራችን ላይ ስለላ በመንግስት ብቻ የሚከወን ተግባር አይደለም። ሴቶች ሳይሆኑ አይቀሩም ስለላ ለልጆቻቸው ተልዕኮ በመስጠት በዓለም ታሪክ ያስጀመሩት እቤት ለቤት። የዊልያም የል ጉዞ ሁለት ዓላማ ነበረው። የነዳጅ ክምችቶችን ማሰስና የአካባቢውን የፖለቲካ ሁኔታ ማጥናት። ነዳጁን ቆፍሮ ለማውጣት የቁፋሮ መሳሪያዎች እንደሚያስፈልጉት ግልጽ ነው። ከአካባቢው ሰዎች ወይም መሪዎቻቸው ነዳጁን ለማውጣት ፍቃድ ማግኘትም በዋናነት ያስፈልጋል። ያው ድሮ ስለሆነ ነው እንጂ አሁን ቢሆን ኩባንያዎች ፍቃድ የሚያስፈልጋቸው አይመስለኝም። እምቢኝ ካልክ ዲሞክራሲን ይዘውብህ ይመጣሉ። በመካከለኛው ምስራቅ በዚያን ጊዜ ኢምፓየሮች በመክሰም ላይ በሚገኙበትና ብዙ የጎሳና የጎበዝ አለቆች ባሉበት ሁኔታ ህዝብን ተቆጣጥረው የነዳጅ ሽያጩን የሚያሳልጡ መሪዎችን ማግኘት እጅግ ፈታኝ ነበር። አሁንም ቢሆን ደህና መሪ ሲገኝ የነዳጅ ኩባንያዎች አይደለም የነዳጅ ክምችቱን ሀገር መግዛት እንደሚችሉ እዚሁ ቅርባችን ያለችው ናይጄሪያ ምስክር ነች። ህዝቡ ምንም ያህል ቢማረር ሼልን የሚነቅል ጁጁ አላገኙም እስካሁን። ዊልያም የል አትላንቲክን ለማቋረጥ የተጓዘበት የጀርመን ቀዛፊ ጀልባ መርከበኞች አንድ ልማድ ነበራቸው። ቀናቸውን ሲጨርሱ ጽዋቸውን ለቀኑ እያሉ ያነሳሉ። ለየትኛው ቀን? ቀኖቹ ክፉዎች ናቸው፣ ምን ልዩነት አላቸው ካላልክ በቀር። የል ለቀኑ ብሎ ጽዋቸውን የሚያነሱት ቀኑ ሲመሽ ራታቸውን እየበሉ ስለነበር ጽዋቸውን የሚያነሱት እነሱ ያሉበትን ስላገባደዱት ቀን ነበር የመሰለው። ተሳስቶ ነበር። በእነርሱ አይምሮ ውስጥ ያለው ቀን በጉጉት የሚጠባበቁት ወደፊት የሚመጣ ሌላ ቀን ነበር። ጤና ይስጥልኝ። እንኳን ወደ ፕሮግራሜ በሰላም መጣችሁ። ሄኖክ ነኝ ከአማልክቱ ሀገር የፖለቲካ ሀሁ ነው። ጦርነት ለምን? አብራችሁኝ ቆዩ። ብዙዎቻችን ስለ ሀገራትና ጦርነቶች የየዋህነት አመለካከት ነው ያለን። እርግጥ ነው የዋሃን ብዙሃን ስለሆኑ በእነርሱ ላይ ቂም መያዝ ደስ አይለኝም። በነገር ከወጋናቸው ይበቃል። አንድ ሰው ወይም የሆነ ቡድን ስህተት ወይም መጥፎ ነገር ካላደረገ በቀር ሀገራት ጣልቃ ሳይገባባቸው ለገዛ ፍላጎታቸው ከተተዉ በተፈጥሯቸው ግጭት ውስጥ እንደማይገቡ ነው የምናስበው። ይህ ግን ከእውነት የራቀ ነው። ጦርነት ሀገራትና ቡድኖች የራሳቸውን ብሔራዊ ጥቅም ለማስጠበቅ በሚንቀሳቀሱበት ጊዜ የሚከሰት ተፈጥሯዊና የማይቀር ሁኔታ ነው። በዓለም ታሪክ ጦርነት የአዘቦት ክስተት ነው። ለዚህ ነው ፈላስፋው የጦርነትን መጨረሻ ያዩት ሙታን ብቻ ናቸው፣ እነርሱ ብቻ ከስጋቱ ነፃ ሆነዋል ያለው። በዚህ ላይ ጦርነት የክብር የርስትና የማዕረግ ምንጭም ሲሆን ኖሯል። መቼም ካለመናገር ደጃዝማችነት ይቀራል ሲባል ስትሰማ ደጃዝማችነት በንግግር ክህሎት የሚገኝ አልመሰለህም አይደል? አርበኛ መሆን ያስፈልጋል። በተጨማሪም ለነገስታቱ ማሽቃበጥ እንደሚያስፈልግ ለማመላከት ነው ምሳሌ የመጣው። በእኔ ዕድሜ እንኳን በሀገራችን 3 ጦርነቶች አልፈዋል። የአርበኞች ግንቦት 7ን የጦርነት ታሪክ ሳልጨምር። እርግጥ ነው ከአሁኑ ጦርነት በቀር ለዘመቻ የሚያበቃ ዕድሜ ላይ አልነበርኩም። የዱቄት ዕቃ ውስጥ ከመደበቅ ነው የዳንኩት። እኔ እንደሚታወቀው ምንም አይነት የአርበኝነት ሴል በሰውነቴ ውስጥ ስለሌለ ለሀገር ያለኝን ፍቅር የአማርኛ ፊልም በማየት ነው የምገልጸው። እንዴት ያለ መስዋዕትነት ይጠይቃል መሰለህ። ከጅምሩ ሀገራት በጦርነት ነው የተመሰረቱት። ጠቅላይ ሚኒስቴራችን የሰው ልጆች ተፈጥሮ ተደማሪ ፍላጎቶች እያለ ሲያብራራ የሚያሽኮርመመኝ ለዛ ነው። እርግጥ ነው የተደማሪነት ሳንካዎች የሚለው ርዕሱ ግን ሁሌ ነው ልቤን የሚነካው። ልበ ደንዳና አይደለሁማ። ያለፉትን 2000 ዓመታት በተለይ ሁለተኛው የዓለም ጦርነት ከማለፉ በፊት አውሮፓን ብቻ እንኳን እንደ ምሳሌ ወስደን ብንመለከት ሀገራት ወይም የሆኑ ቡድኖች እዚህም እዚያም ጦርነት ላይ ያልነበሩበት ከአንድ ዓመት የዘለለ ጊዜ ማግኘት አስቸጋሪ ነው። ከዚህ የተነሳ ወሳኙ ጥያቄ በሀገራት ወይም በቡድኖች መካከል ጦርነት ለምን ተቀሰቀሰ ሳይሆን ጥቅማቸውን አቻችለው እንዴት ሰላማቸውን ማስጠበቅ ቻሉ የሚለው ጥያቄ ነው። እኛ እንኳን እስካሁን የሰላም ዋጋው ስንት ነው የሚል ፓናል ውይይት ላይ ነን። ዶናልድ ኬገን On the Origins of War and the Preservation of Peace በተሰኘው አስደናቂ ስራው የታሪክ ምሁራንን አካሄድ በመከተል የሰው ልጅን ለረጅም ጊዜ ሲያሳስብ የነበረውን ጦርነት እንዴት ይከሰታል፣ እንዴትስ ማስቀረት ይቻላል የሚሉትን ጉዳዮች ይቃኛል። ተፎካካሪ የጦርነትና የሰላም ንድፈ ሀሳቦችን ከመመልከት ይልቅ እንዳይከሰት የተከለከለበትን ወይም ጦርነት የተከሰተባቸውን እንደ የፔሎፖኔዥያን ጦርነት፣ አንደኛውና ሁለተኛው የዓለም ጦርነቶችና የኩባ የሚሳይል ቀውስን የመሳሰሉት ታሪካዊ ሁኔታዎችን መመርመር ነው የመረጠው። በተለምዶ ስለ ጦርነት ጸሐፊዎች ከብሔራዊ ጥቅም ስሌት በመነሳት ወደ ጦርነት ለመግባት የሚደረጉ ውሳኔዎች ላይ ነው የሚያተኩሩት። ጦርነት የተከሰተበትን መንስኤ ከማብራራት አንጻር ግን ውስንነት እንዳለባቸው ግልጽ እየሆነ መጥቷል። ምክንያቱ ደግሞ ጦርነቶች ምንም እንኳ ምክንያታዊነት የጎደላቸው ቢሆኑም አሁንም ድረስ መከሰታቸው መቀጠሉ ነው። ኬገን በቱኪዲዲስ የተገለጹትን የጦርነት መንስኤዎችና በኋላም በቶማስ ሆብስ የተቀሰቀሰውን የሰዎችን ተፈጥሯዊ ባህሪ እይታን ይከተላል። ስለ ቶማስ ሆብስ ከዚህ ቀደም መንግስት ለምን በተሰኘው ፕሮግራሜ ማንሳታችን ይታወሳል። ላላያችሁት ሰዎች እዚህ ጋር አደርግላችኋለሁ። Subscribe ስላደረጋችሁ፣ ቪዲዮዎችን ስለወደዳችሁትና መልእክት ስላስቀመጣችሁልኝ ከልብ ነው የማመሰግነው። አሁንም subscribe ሳታደርጉ የምታዩኝ ወዳጆቼ subscribe አድርጉ። አሁን አሁን። አመሰግናለሁ። ቱኪዲዲስ ምናልባት የመጀመሪያው የታሪክ ምሁር የነበረ የአቴና ጀነራል ነው። ቱኪዲዲስ ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን በስፓርታና በአቴና መካከል የነበረውን የፔሎፖኔዥያን ጦርነት በአማልክትን ጣልቃ ገብነት ሳይጠቅስ በገለልተኛነት ማስረጃ በማሰባሰብና በመንስኤና ውጤቱ ላይ ጥብቅ መስፈርቶችን በተግባራዊ በማድረግ እንደጻፈው የሚቀበሉ ሊቃውንት የሳይንሳዊ ታሪክ አባት የሚል ስያሜ ተሰጥቶታል። በተጨማሪም የግለሰቦችን ፖለቲካዊ ባህሪና በሀገራት መካከል የሚኖረውን ግንኙነት በስተመጨረሻ የሚወስነው ፍርሃትና የግል ጥቅም ነው ለሚለው ለፖለቲካ realism እሳቤ አባት ተብሎ ተጠርቷል፣ ከአጎቴ ማኪያቬሊ ጋር። ቱኪዲዲስ ጦርነትን ፍላጎት ከማሳደድ ብቻ ሳይሆን ክብርን ከመሻትና ከደህንነት ስጋት የተነሳ እንደሚመጣ ነው ፔሎፖኔዥያን ጦርነት ታሪክ ድርሳኑ ለማሳየት የሞከረው። ክብር፣ ፍርሃትና ጥቅም። ፕሮፌሰር ኬገን ጦርነቶችን የምናጠናበት ዘዴ ስህተት ነበር የሚለው ለዚህ ነው። ጦርነት ከሰዎችና ሀገራት ተፈጥሯዊ ዝንባሌ የተነሳ አይቀሬ ስለሆነ የተቀሰቀሰበትን መንስኤ ሳይሆን ሰላም ከጅምሩ ለምን ነበራቸው የሚለውን ጥያቄ ማጥናት ወሳኝ ጉዳይ መሆኑን ለማሳየት ይሞክራል። በሀገራት ወይም በቡድኖች መካከል ሰላም ካለ እንግዲያው የሆነ ግለሰብ ወይም ቡድን ሰላምን ለማስጠበቅ ሌት ተቀን እየለፋ ነው ማለት ነው ይልናል ኬገን። እነዚህን ሰዎች ካወቅናቸው እንግዲያው ጦርነት መቼ እንደሚቀሰቀስ ለመገመት አይከብድም ባይ ነው። ሰዎቹ በሞት ሲለዩ ወይም ከቦታቸው ተነስተው ተጽዕኖ ፈጣሪነታቸው ሲያጡ የሚተካቸው ሰው ካልተገኘ ጦርነት አይቀሬ ነው። ለዚህም ማሳያ እንዲሆን ከመጀመሪያው የዓለም ጦርነት መቀስቀስ በፊት የነበሩትን እንደ ጀርመኑ ኦቶ ቫን ቢስማርክ ያሉ አስገራሚ ሰዎችን ያነሳል። ቫን ቢስማርክ በሚያስገርም ሁኔታ ጀርመንን በጦርነት ያዋሃደ ትልቅ የጦር ጀግና ነው። ጀርመንን ወደ ውህደት ያመጣበትን ጦርነቶች በብቃት ከተወጣ በኋላ የተቀረውን ዘመኑን ጀርመንን ከአጎራባች ሀገራት ጋር ወደ ጦርነት ሳትገባ በሰላም እንድትቆይ በማድረግ አስገራሚ ዲፕሎማሲያዊ ብቃትን ያሳየ መሪ ነበር። የመጀመሪያው የዓለም ጦርነት እንዴት እንደሚቀሰቀስ መተንበዩም ይነገርለታል። በነገራችን ላይ አብዛኞቹ ጦርነቶች ከመከሰታቸው በፊት እንደሚከሰቱ ለብዙ ሰዎች ግልጽ ነበረ። የእኛም ሀገር የሰሜኑ ጦርነት ጭምር እንደሚከሰት የተናገሩት ፖለቲከኞች ብቻ ሳይሆኑ አብዝተው ሊከሰት እንደማይችል ሲነግሩን የነበሩ ሰዎች ራሳቸው ጦርነቱ አይቀሬ እንደሆነ ያውቁ ነበር። አስቀድመን ያነሳናቸው የጀርመን መርከበኞች ጽዋቸውን ያነሱ የነበረውም ለማይቀረው ጦርነት ነበር። የእንግሊዞችና የጀርመን የባህር ኃይሎች ፉክክር ለሚለይለት ቀን፣ ለዛ ቀን። እኛም 27 ዓመት አንተ ትብስ እኔ የብስ ተባብለው ሲገዙን የነበሩ የአንድ ግንባር ፖለቲከኞች ቅራኔያቸውን የሚያቻችሉበትን መንገድ የሚፈልግ መሪ በመካከላቸው አጥተው ለእልቂት ዳርገውናል። ክብር፣ ፍርሃት፣ ጥቅም። አብራችሁኝ ስለቆያችሁ አመሰግናለሁ። ቸር ቆዩ።